ቸልሲ ሐሙስ ምሽት እንግዲህ የመጀመሪያው የኮንፈረንስ ሊግ ጨዋታውን የሚያደርግ ይሆናል። በአዲሱ format መሰረት ጌንትን የሚገጥም ይሆናል። በስታምፎርድ ብሪጅ የሚደረግ ጨዋታ ነው፣ የሚጠበቅ ጨዋታ ነው። እንግዲህ ለቸልሲ ሁለተኛ ቡድኑን ነው የሚያሰልፈው ማለት ይቻላል። ኮል ፓልመር፣ ዌስሊ ፎፋናና ሮሚዮ ላቪያ በዚህ ጨዋታ አይኖሩም። ምክንያቱም ቸልሲ ከስብስቡ ውጭ ለጥንቃቄ ሲባል አድርጓቸዋል። በጣም ጥሩ የሚባል ስራ ነው የሰሩት የኤንዞ ማሬስካው ቸልሲ። ምክንያቱም ኮል ፓልመር፣ ዌስሊ ፎፋና እና እንዲሁም ደግሞ ሮሜዮ ላቪያ በፊፋ ለሚካሄደው ዋንጫ፣ እንግዲህ በክረምቱ ለሚደረገው ለፊፋ የክለቦች ዋንጫ ቸልሲ ማለፉ የሚታወቅ ነው በ2022 ቻምፒዮንስ ሊጉን ማሸነፉን ተከትሎ። ስለዚህ በክረምቱ የሚጫወቱ ስለሚሆኑ ካሁኑ ቅድሚያ እረፍቶችን መስጠት፣ ጨዋታ እንዳይበዛባቸው ማድረግ። ምክንያቱም ዌስሊ ፎፋና አምና ከረጅም ጉዳት ነው የመጣው። አምና የተቸገረው ሮሜዮ ላቪያ አለ፣ 32 ደቂቃ ብቻ ነው ለቸልሲ የተጫወተው አምና። ስለዚህ እነዚህን ተጫዋቾች ማሳረፍ በጣም አስፈላጊ ነው። ያንን ደግሞ አድርጎታል። ይህ ጥሩ የሚባል ነው። ከዛ ውጭ ግን ሙሉ ስብስቡ የሚኖር ይሆናል። ጥሩ ፉክክር የሚደረግ ይሆናል። ኤንዞ ማሬስካ እንዳሉት ቡድኖች የኔ የምመርጣቸው እያንዳንዱ ምርጡ 11 በሚያሳዩኝ የ training ብቃት ነው ወይም በስልጠና ላይ በሚያሳዩት አቋም የተነሳ ነው እንጂ እኔ ዝም ብዬ አላጫውትም በማለት አስተያየታቸውን ሰጥተዋል። ይህንንም ተከትሎ ቅዳሜና እሁድ ራሱ ተጫውቷል በሚል ወይም በሊጉ ተጫውቻለሁ ብለው ሐሙስ እጫወታለሁ በሚል training ላይ ደካማ ብቃት የሚያሳዩ ከሆነ ሐሙስም አይጫወቱም በማለት ሀሳባቸውን ገልጸዋል። በጣም የሚገርም ነው። እንግዲህ training ሜዳው ላይ ጠንክረው መስራትና መፎካከር እንዳለባቸው ነው። በተለይ የፊሊፕ ዮርገንሰን፣ ክሪስቶፈር ንኩኩ እነዚህ ተጫዋቾች እንዲሁም ደግሞ ፔድሮ ኔቶ ወደ ቋሚ 11ዱ ለመመለስ ይህንን አጋጣሚ መጠቀም ይጠበቅባቸዋል። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe አድርጉ። ውጤቱን ገምቱ። በእናንተ እይታ ቸልሲ ከጌንት ውጤቱ ስንት ለስንት ይሆናል? ጌንት የቤልጅየም ቡድን ነው። እንግዲህ በሚጠበቅ ነው። በቸልሲና ደግሞ የቤልጅየም ቡድኖች እንግዲህ ብዙ ታሪክ አላቸው። እንደምታስታውሷቸው እንግዲህ አንደኛው ግብ ጠባቂው ቲቦ ኮርቷ፣ ሌላኛው የቸልሲ legend ከሆኑት ውስጥ አንዱ ኤዲን ሃዛርድ በቤልጅየም ናቸው። እንግዲህ ቤልጅየማውያን ሮሜሎ ሉካኩም ተጫውቷል። ስለዚህ አሁን ያለው ሮሚዮ ላቪያም ቤልጅየማዊ ነው። እንግዲህ ከቤልጅየም ቡድን ጋር የሚያደርገው ጨዋታ ነው። በእናንተ እይታ ስንት ለስንት ውጤቱ ይጠናቀቃል? Comment ላይ የምጠብቅ ይሆናል። ስለ ጨዋታው ያሉትን መረጃዎች የማደርሳችሁ ይሆናል። ሐሙስ ምሽት የሚደረግ ነው። ተጠባቂ ጨዋታዎች ውስጥ አንዱ ነው። በኮንፈረንስ ሊጉ ባለፉት ጊዜያቶች ሴርቬትንም በሜዳው አሸንፎ ከሜዳው ውጭ ተሸንፎ ነበር ቸልሲዎች። ስለዚህ በዚህ ጨዋታ ግን ማሸነፍና ነጥብ መሰብሰብን የሚጠበቅ ነው። ቸልሲ ረጃጅም እና ብዙ ጨዋታዎችን የሚያደርግ ይሆናል። በዚህ በኮንፈረንስ ሊጉ ላይ ጠንካራ አሰላለፉና ጠንካራ ቡድኑን ይጠቀማል ተብሎ አይጠበቅም። ከዛ ይልቅ በተቀያሪ ወንበሮች ላይ ያሉትን ተጫዋቾች በመጠቀም ብቃታቸውን ማስተካከል የሚያደርጉት ጥረት ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። ባሰላለፉ እንግዲህ ቸልሲዎች የሚገጥሙት ቡድኖች ጌንትን ይገጥማሉ። ከጌንት ቀጥል ፓናቲናይኮስን፣ ሃይደንሃይምን፣ አስቶን ቪላን እና እንዲሁም ደግሞ በመጨረሻ የሚገጥሙት ደግሞ ሻምሮክ ሮቨርስን ይሆናል። እንግዲህ በጣም ጥሩ የሚባሉ ስድስት ቡድኖች ጋር የሚያደርጉት ፉክክር የሚጠበቅ ይሆናል። ቸልሲዎች በእነዚህ ጨዋታዎች ላይ እንግዲህ አሁን ግብ ጠባቂው ፊሊፕ ዮርገንሰን ይሰለፋል ተብሎ ይጠበቃል። በተለይ የሮበርት ሳንቼዝን ባለፉት ጨዋታዎች ሁለት ስህተቶችን ሰርቷል። በተለይ በብራይተኑ ጨዋታ ደካማ ብቃቱን ነው ያሳየው። ስለዚህ ፊሊፕ ዮርገንሰን በእነዚህ ጨዋታዎች ላይ ጠንካራ ብቃቱን የሚያሳይ ከሆነ ቋሚ 11ዱ ላይ መሰለፍ እንዲችል ያደርገዋል። ይሄ እንግዲህ ለፊሊፕ ዮርገንሰን የመጣ ጥሩ አጋጣሚ ነው። በእነዚህ ጨዋታዎች ላይ ብቃቱን ማሳየትና ወደ ቋሚ 11ዱ ለመመለስ ጥረት ማድረግ ይጠበቅበታል። ቼልሲዎች ባለፉት የፕሪሚየር ሊግ ጨዋታዎች ላይ እንግዲህ 15 ጎሎችን አስቆጥረዋል። ከሲቲ ሁሉ የተሻለ ነው ብዙ ጎሎች በማስቆጠር። ከዛ ውጭ እንግዲህ በቦሮ ላይ አምስት ጎሎችንም በሊግ ካፕ ማስቆጠራቸው የሚረሳ አይደለም። ጥሩ ቡድን እየሰሩ እንዳለ የሚያሳይ ነው። እንግዲህ በሜዳቸው ዘንድሮ በሲቲ ብቻ ነው የተሸነፉት። ከዛ ውጭ አንድ አቻ ወጥተዋል። ጥሩ የሚባል ቡድንን እየገነቡ እንዳለ ያሳያል። ቸልሲዎች በኮንፈረንስ ሊግ እንግዲህ ጠንካራ ቡድናቸውን ባይጠቀሙም ነገር ግን ይህንን የኮንፈረንስ ሊግ በማሸነፍ በአራቱን የ special የሆኑ የአውሮፓ ውድድሮች ዋንጫዎችን ያነሳው ብቸኛው ክለብ መሆን ይፈልጋል። ከዚህ በፊት እንግዲህ ቻምፒዮንስ ሊጉን በ2012 እና በ2022 ማሸነፋቸው የሚታወስ ነው። ዩሮፓ ሊጉን ደግሞ በ2013 እና በ2019 አሸንፈዋል። ከዛ ውጭ ደግሞ European Cup Winners' Cup የሚባለው ወይም ደግሞ የ European Cup winner የሚባለውንም ከዚህ በፊት አሸንፈዋል። ሶስቱን ዋንጫ ማለት ነው። አሁን ይሄ ውድድር ቀርቷል። ይህንንም ዋንጫ አሸንፈዋል። ስለዚህ አሁን የቀራቸው ኮንፈረንስ ሊጉን ነው። ኮንፈረንስ ሊጉን የሚያሸንፉ ከሆነ quadruple ይሆናል። አራቱንም ያሸነፈ ዋንጫ ብቸኛው ቡድን ይሆናል ማለት ነው። ቼልሲ፣ የኤንዞ ማሬስካው ቼልሲ በዚህ ውድድር ላይ ጠንካራ ብሎ የሚጓዝ ይሆናል። በተለይ ደግሞ ብዙ ርቀት የሚጓዝ ከሆነ ከጥር በኋላ እነ ፓልመርን እና እነ ፎፋናን እና እንዲሁም ላቪያን ማስመዝገብ ይችላል። ነገር ግን እንደ ሊግ format ስለሚደረግ የመጀመሪያዎቹን ጨዋታዎች እነዚህ ተጫዋቾች የሚያርፉ ይሆናል ተብሎ ይጠበቃል። እንግዲህ ቸልሲ በቤልጅየም ቡድን ተሸንፎ አያውቅም። ከስምንት ጨዋታዎች አምስቱን ማሸነፍ ችሏል። ጌንት እንግዲህ የዩሮፓ ኮንፈረንስ ሊግ ላይ ጥሩ የሚባሉ ቡድኖች አንዱ ነው። 10 ተከታታይ ጨዋታዎችን ማድረግ ችሏል። በያለፉት 10 ዓመታት ሁሉ በኮንፈረንስ ሊጉ በተለይ በመጫወት በጣም ታዋቂ ናቸው። ስድስት ጨዋታ አድርገው ነው እንግዲህ የኮንፈረንስ ሊጉ መሳተፍ የቻሉት። የጥሩ የሚባለው ቸልሲ ሰርቬትን አሸንፎ እንደመጣው እነሱ ደግሞ ስድስት ጨዋታዎችን አድርጓል። በተለይ በመጨረሻው ፓርቲዛን ቤልግሬድን በማሸነፍ ነው እዚህ የደረሱት። ጌንት እንግዲህ በሊጉም በኮንፈረንስ ሊጉ ልምድ እንዳለው እና እንደምታስታውሱት ደግሞ በ2022 2023 ዌስትሃም ባሸነፈው በዛ ውድድር ላይ ጊዜ ሩብ ፍጻሜ ደርሰው ነበር። ጥሩ የሚባለው ጉዟቸው ይህ ነበር። ከዛ ውጭ በ2017 ከእንግሊዝ ቡድኖች ውስጥ ቶተንሃምን በዌምብሌ ማሸነፍ ችሏል ጌንት። በኮንፈረንስ ሊግ እንግዲህ ቸልሲዎች አንድ አሸንፈዋል፣ አንድ ተሸንፈዋል ማለት ነው ከሴርቬት ጋር። ሌላው ባለፉት ስድስት ጨዋታዎች አንድ ተሸንፈው አንድ አቻና አራት አሸንፈዋል። ጌንት በኮንፈረንስ ሊጉ ለማለፍ እዚህ ለመድረስ ስድስት ጨዋታዎችን አድርጎ አምስቱን አሸንፎ አንድ አቻ ወጥቷል። በሁሉም ውድድሮች ካየነው ግን ስድስት ጨዋታዎችን አድርጎ ባለፉት ስድስት ጨዋታዎች አራት አሸንፎ አንድ አቻና አንድ ተሸንፈዋል። ቸልሲዎች በቦሮ ጨዋታ ላይ ያሳዩትን ብዙ ተጫዋቾችን የመቀየር ሂደት በዚህም ጨዋታ ላይ ያደርጋሉ ተብሎ ይጠበቃል። ክሪስቶፈር ንኩኩ፣ ፔድሮ ኔቶ፣ ጃኦ ፌሊክስ፣ ሙድሪክ የሚጠበቁ ይሆናል። ነገር ግን ጀምስ አሁንም በጉዳት ከዚህ ቡድኑ ስብስብ ውጭ ነው ማለት ይቻላል። ሌላኛው የቼልሲ የቀድሞ ተጫዋች የሆነው ጉድ ጆንሰን ልጅ የሆነው አንድሪ ጉድ ጆንሰን ወደ ስታምፎርድ ብሪጅ የሚመለስ ይሆናል። ይህ ታዳጊ እንግዲህ የሚጫወት ይሆናል። ለጌንት የሚጠበቅ ነው የሚሆነው። ከዛ ውጭ እንግዲህ አሰላለፉ ይሆናል ተብሎ የሚጠበቀው ፊሊፕ ዮርገንሰን፣ ዴሳሲ፣ ቶሲን አዲባዮ፣ ባዲያሽል እና ሬናቶ ቬጋ። ከዛ ውጭ በአማካኝ ክፍሉ ደግሞ ካሳዴ እንዲሁም ዱዋንስ ቤሪያል፣ ኔቶ፣ ፊሊክስ እና ሙድሪክ፣ ክሪስቶፈር ንኩኩ ይኖራሉ የሚመሩት። እንግዲህ ዱዋንስ ቤሪያል፣ ክሪስቶፈር ንኩኩ፣ ኔቶ እንዲሁም ደግሞ ከተከላካይ መስመራዎች ደግሞ ቶሲን አዲባዮ፣ ፊሊፕ ዮርገንሰን ብቃታቸውን በማሳየት ወደ ቋሚ 11ዱ ለመግባት የሚያደርጉት ጥረት የሚቀጥል ይሆናል። ይህ ውድድር ለቼልሲ ተጫዋቾቹ ሁሌም ዝግጁ እንደሆኑና ተፎካካሪ ሆነው እንዲቀጥሉ ያደርግለታል። የእነዚህ ውድድሮች መኖር የተጫዋቾችን fitness ም እንዲጠብቅ ያስችለዋል። ከዛ ውጭ ታዳጊዎቹ ተጫዋች የሆኑት አችፖንግ እና ታይሪክ ጆርጅ እድልም ሊያገኙ የሚችሉበት እድል አለ። ስለዚህ ኤንዞ ማሬስካው ቸልሲ በዚህ ፉክክር የሚቀጥል ከሆነ አንዱ የቡድኑን በፕሪሚየር ሊጉ ላይ ለሚያደርገው ሂደት የሚያግዘው ይሆናል። የ bench ተጫዋቾች የመጫወት እድልን የሚያገኙ ይሆናል። ስለዚህ ጥሩ የሚባል ነው። ቸልሲ እንግዲህ ባለፉት ገና በሰባት ጨዋታዎች ውስጥ በእነዚህ ጨዋታዎች ውስጥ ሶስት ጊዜ ሶስት ተጫዋቾች ሀትሪክ ሰርተዋል እስካሁን ድረስ። ኖኒ ማዱዌኬ፣ ክሪስቶፈር ንኩኩ እና ኮል ፓልመር ደግሞ በብራይተኑ ጨዋታ አራት ጎሎችን ያስቆጠረ መሆኑ መረሳት የለበትም። ቸልሲ በዚህ ጥንካሬያቸው እንግዲህ በኮንፈረንስ ሊጉም ተሳታፊነታቸውን የሚቀጥሉ ከሆነ ዋንጫዎችን በማሸነፍ ለቡድኑ ለሚገነባው አዲሱ ቡድን ማለት ነው በኤንዞ ማሬስካ ስር ውጤታማ እንዲሆኑ የሚያስችላቸው ይሆናል። በቻምፒዮንስ ሊጉም ለመሳተፍ በፕሪሚየር ሊጉ የሚያደርጉትን ሂደት የሚደግፍ ይሆናል ተብሎ ይጠበቃል። ስለዚህ ጠቃሚ ተጫዋቾቻቸውን ለፊፋ ካፕ እንግዲህ ወይም ደግሞ ለፊፋ የዓለም ክለቦች ዋንጫ ለመሳተፍ ከሚያደርጉት ክረምት ውድድር ስለሚኖር ነው እነዚህን ተጫዋቾች ያላሰለፉ ጥሩ የሚባል ነው። በተከላካይ መስመሩ ላይ እንግዲህ ጥሩ የሚሆን ጥምረት በዚህ ጨዋታ ላይ የሚጠበቅ ይሆናል። በተለይ ባለፉት ጊዜያቶች የቶሲን አዲባዮና የባዲያሽል ጥምረት ጥሩ ሆኖ ታይቷል። ያንን የሚጠበቅ ነው። ሬናቶ ቬጋ፣ ቤን ቺልዌል bench ላይ የሚኖር ስለሚሆን ጥሩ ትግልን ያደርጋል ተብሎ ይጠበቃል። የኔቶና የኖኒ ማዱዌኬ ጉዳይም ሌላ አጨቃጫቂ ጉዳይ ነው። ምክንያቱም ማዱዌኬ ከወልቭሱ ጨዋታ በኋላ የሚያሳየው አቋምና selfish እየሆነ መጥቷል። ስለዚህ ኔቶ ይህንን እድል መጠቀም ይጠበቅበታል። ጃኦ ፌሊክስ እንግዲህ በሚገርም ሁኔታ የኮል ፓልመር ጥሩነት የእሱን ተቀያሪ ወንበር መልሶ መግባትን እያሳየው አይደለም። ነገር ግን ጥረቱን የሚቀጥል ይሆናል። ሌላኛው ሚካኤሎ ሙድሪክ ነው። እድሎችን ለማግኘት በእነዚህ ጨዋታዎች ላይ ጥሩ ብቃቱን ማሳየት ይጠበቅበታል። ነገር ግን ሚካኤሎ ሙድሪክ ጥር እስከሚደርስ ድረስ ጥሩ ብቃቱን በእነዚህ ውድድሮች ላይ የሚያሳይ ከሆነ በቸልሲ የሚኖረውን ቆይታ ማራዘም የሚችል ይሆናል። ክሪስቶፈር ንኩኩ አሁንም ቢሆን ኒኮላስ ጃክሰን ስህተቶች እንዳሉበት፣ ጉድለቶች እንዳሉበት ባለፉት ጨዋታ አይተናል። ነገር ግን ጥሩ አጥቂ እንደሆነ ይታመናል። ነገር ግን ክሪስቶፈር ንኩኩ አሁንም ቢሆን ይህንን ቦታውን ለማስመለስ ጥረት ማድረግ የሚጠበቅበት ነው። እነዚህ ጨዋታዎች ላይ ጥሩ ጥረታቸውን የሚያደርጉ ከሆነ ለፕሪሚየር ሊጉ ተመራጭ የማይሆኑበት ምንም አይነት ምክንያት አይኖርም። ሮሜዮ ላቪያ እንግዲህ ከጉዳት ድኗል። በዚህ ጨዋታ ባናየውም በፕሪሚየር ሊጉ ጨዋታዎች የሚመለስ ይሆናል ተብሎ ይጠበቃል። በተለይ ደግሞ የአማካኝ ክፍሉ ላይ ይህ እንግዲህ ስብስብ ደከም ይላል ብለው ካሰቡ ካይሴዶን ወይም ደግሞ ኤንዞ ፈርናንዴዝን ሊያሰልፉ ይችላሉ። ሙሉ በሙሉ እንደዚህ ቡድኑን 11ዱንም ላይቀይሩ የሚችሉበት እድል ይጠበቃል። ምክንያቱም በሜዳቸው የሚደረጉ ጨዋታዎችን በማሸነፍ ከሜዳቸው ውጭ የሚያደርጉትን ጨዋታዎች ደግሞ ቢያንስ ረጅም ርቀት ነው እንግዲህ የሚሄዱ። ቸልሲ አንዱ ከካዛኪስታን ክለብን የሚገጥም ይሆናል። ይህ ከባድ ነው የሚያደርግባቸው ለቸልሲዎች። እንግዲህ ወደ 22 ሰዓት በረራ ነው እንግዲህ ካዛኪስታን የሚሄዱ። ስለዚህ አስቸጋሪ ለሚያደርግባቸው ጨዋታዎች ላይ ሌሎች ተጫዋቾችን ለመቀየር ሲባል በስታምፎርድ ብሪጅ የሚደረጉ ጨዋታዎችን ማሸነፍ የሚጠበቅ ነው የሚሆኑ ከቸልሲዎች። በስታምፎርድ ብሪጅ ላይ ደግሞ ብራይተንን ሲገጥሙ የታየውን የደስታ ማስቀጠል እና በስታምፎርድ ብሪጅ ደግሞ ጥሩ ያላቸውን የማሸነፍ ሪከርድ መቀጠል ይጠበቅባቸዋል። ባለፉት ጨዋታዎች እንግዲህ በቸልሲ በሜዳው አንድ ጨዋታ ብቻ ነው ካለፉት 14 ጨዋታዎች የተሸነፈው። ይህ ጥሩ የሚባል ሪከርድ ነው። ያንን መቀጠል ይጠበቅባቸዋል። ከዛ ውጭ በአውሮፓ ውድድሮች ደግሞ ተፎካካሪነታቸውን ማስቀጠል ትልቁ ሁኔታ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የጨዋታ ግምታችሁን አስቀምጡልኝ።